በፊት የላከችው ነው። ምን ያህል ቤት ውስጥ ደላላዋ አንቺ አላህ እጅሽን ይስጥሽ። ልጅቷ እንደዚህ እየተቀጠቀጠች ደውላልሽ ከዚህ ቤት አስወጪኝ እያለችሽ ነበር።
ስለ ፎቶ ልንገርህ።
እሺ፣ ይህን ፎቶ
ሙቤ፣ ስለ አሁኑ ፎቶ እኔን ጠይቀኝ።
እሺ፣ ይሄ ፎቶ መቼ ነው የደረሰ?
ማታ። አዎ ማታ ነው ያገኘሁት። ከማን ነው ያገኘሁት? ይህን ፎቶ ከታናሽ እህቷ ስልክ።
ከታናሽ እህቷ።
ታናሽ እህቷ ደግሞ እስከ ዛሬ ስልኳ ምኗም እሷ ራሷን ሲታ ምንም አታውቅም። ስልኳንም ከፍታ አላየችም። ማታ ነው ድንገት ስንከፍት፣ ማታ ከአንተ ፕሮግራም በኋላ ድንገት ስንከፍት ነው ይህን ፎቶ ሳሊያት የላከችላትን ያየሁት ማታ። ከታናሽ እህቷ ስልክ ነው ይሄን ያወጣሁት ማታ። ጮኬባት አሉ ለምን እስካሁን ያላሳየሽኝ ብያት፣ በእርግጥ ራሷን ሲታ ምንም አታውቅም ህፃኗ ማለት ነው። የእሷ ታናሽ ናት የዚህ የሟቿ።
ኢና ሊላህ ወኢና ሊላህ ራጂዑን። ውድ ቤተሰብ ኢንሻአላህ ሰላም ልበላችሁና ሙሉ ቪዲዮውን ታዩታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋ ሁሉ ሰላም አልሐምዱሊላህ። እንደምታዩት እንግዲህ እህታችን በስደት ላይ ሆና ገና ምኑን እንኳን ሳታውቀው ልክ በሄደች በ2 ወሯ እንደዚህ አይነት ነገር ደርሶባታል ማለት ነው። አላህ ምሕረቱን ያወርድላት። ግን ለእንደዚህ አይነት ነገር ደግሞ የዳረጓት ጀዛቸውን ያገኙታል። ሙሉ ቪዲዮ
ስትወድቅ ከዛ በላይ ማየት እንደ ሰውኝ አልቻልኩም። በጣም በቃ አስቆምኩት ቪዲዮን፣ ምክንያቱም full ማየት ይከብዳል በጣም ማለት እኔ እንጃ። ከዛ በኋላ በቃ መዲና ራሱ በጣም ተሳዝናለች። ዘመድየው ራሷን ሳተች ምናምን። እንግዲህ አላህ የጀነት ያርጋት። ያው እራሷን ብታጠፋም ግን ከጀርባው ለመሞቷ ምክንያት የሆነችው ደላላዋ ነች። ደላላዋ አድንኝ እያለች ብታድናት በር ስለተዘጋባት ነው። ደግሞ በር ባይዘጋ ከበር አምልጣ ትወጣ ነበር። በር ተዘግቶባታል። እኔ ደግሞ ይሄ በር መዘጋት እንኳን አይደለም በር ሊዘጋብህ እኮ እዚህ ሀገር ላይ emergency exit አለ። የሆነ ነገር happen ቢያደርግ ከበር ከፍተህ እንኳን ወጥተህ emergency የምትወጣበት መንገድ የለም። ይሄን ሊያሳዩት ይገባል እንጂ በር ሊዘጉባት አይችሉም። ስለዚህ በር ባይዘጋባት ራሷን አታጠፋም ነበር። እነሱም ከተጠያቂነት የሚያድናቸው አይመስለኝም በር መዘጋቱ። ራሷን አጥፍታለች። አዎ፣ ለማጥፋቷ ምክንያት ግን ዞሮ ዞሮ ያው indirect ም ቢሆን ደላላ ነች። ያን ያለው እንግዲህ የሚቀጥለው step የሚሆነው ሬሷን I think ያው መላክ ነው ያለበት። ሌላ step እንትን ቢኖርም አቃቢ ሕግ case ይከፍታል።
አንቺ እናንተ አይታችኋታል። ፊቷ ላይ ደም ምናምን ሲወደቀችበት ምናምን ነገር አለ፣ ጉዳት እንደደረሰባት ማለት ካሜራው ላይ ከፎቅ ስትወርድ ይታያል፣ ይታያል በደንብ።
ከሩቅ በደንብ አዎ። እኔ ብቻ እኔና መዲና አየን። ከዛ በኋላ even ለምኜው ሌላኛዋ ደግሞ ዘመዳቸው አለች። ሁለቱ እነሱም አዩ። እነሱ ራሱ complete ማድረግ አልቻሉም።
Okay። በዛ ሰዓት ግን የቤቱ ባለቤቶች ከቤት ሲወጡ ቪዲዮ ላይ ይታያል፣ ቤት እንዳልነበሩ ይታያል።
ከቤት ሲወጡ
ቪዲዮ ሲጀምር እነሱ ከፎቁ ሲወጡ ይታያል።
መኪና ውስጥ ገብቶ መኪና ውስጥ ሲንቀሳቀስ በደንብ ይታያል።
Okay። ከዛ በኋላ እነሱ ከሄዱ በኋላ በስንት ጊዜ ማለት ወዲያውኑ እንትን ራሷን እንትን ያለችው?
እነሱ ወጡ። ብዙም አልቆየም። ያው ደቂቃውን በደንብ አላየሁትም እንጂ ቪዲዮ ሙሉ ነው፣ continuously ነው እንትን የተባለው። ፖሊስ ሪፖርቱን ያወጣው ሙሉ movement ነው እና እኔ ያየሁት ከወደቀች በኋላ ያለውን ማየት እንትን አላውቅም። አሁን ይሄ ደሙ እንደገና ፖሊስ ሲያነሳት ያ እንትን ላይ ማየት ትንሽ ይከብዳል እና እዛ ላይ አስቆምኩ።
ያሳዝናል። እና ቆይ እሺ እንትንስ ማለት እሷ ያን ነገር ሳታደርግ በፊት ወይ ድብደባ ደርሶባት ወይ ተደፍራ ቢሆን የሆነ ነገር ሆና ቢሆንስ ያን ነገር ፖሊሶቹ control አድርገውታል?
ፖሊስ ያው ያንን ያጣራል እኮ። Delivery እንደገና ሌሎች እዛ የአይን እማኞች ሰጥቷል። እሷም ቃሏን ሰጥታለች። ከዛ በኋላ ግን ምርመራው እኮ ይቀጥላል። ይህ እስካሁን ያለው ነው።
ነገር።
ፖሊሶቹ ነገሯቻቸው እነሱ ጀናዛውን ወደ ሀገር ለማላክ እንደፈለጉ?
አዎ፣ ኤምባሲዎችን በደንብ እንትን ብለዋል። ኤምባሲዎችም እኛም እናንተም ያላችሁን እንትን ትሰጣላችሁ።
የደላላውስ ነገር?
የደላላውን
ስለ ደላላው።
ሙሉ document ተይዞ ነው። ደላላውን ለማስጠየቅ በስልክ ያለው conversation check ይደረጋል። ስልኳ ይቸየካል። አዲስ አበባ ማን የደወለው፣ መጨረሻ ጊዜ ማንን ያናገረችው፣ እነዚህ ሁሉ ነገሮች ተጣርተው ያው ወደ ደላላዋን ዞሮ ዞሮ ደላላዋ በደንብ ያስጠይቃታል። እሱንም እንጨርስ ብላል እንከታተላለን ብለዋል ኤምባሲዎች።
ደላላውን ከዛ በኋላ አልደወልሽላትም ማለት?
ዛሬ ደላላዋ ጋር ትናንትና እንደሰማችሁት ነው። ከአሁን በኋላ እኔ ደላላዋ ያው ከኤምባሲዎች ጋር ሆነን እንትን ማለት ነው እንጂ እሷ ህገወጥ ስለሆነች እኛ ምናልባት በህጉ መከተል ነው የሚሻለው። አሁን ያለውን እነሱ ልክ ህጋዊ በ step እየሄዱ ስለሆነ አትወጣም፣ ከሀገር አትወጣም።
ከሀገር መውጣት አትችልም አይደል?
አይ፣ አትወጣም።
ሰዎቹስ እነዛስ እነሱ ማለት የአሰሪዎቹ?
አሰሪዎቿ፣ እኔ አሁን አንድ ጥያቄ የጠየቅኩት አሰሪዎቿ እንዴት እናንተ ጋራ ወዲያውኑ እንዴት ለኤምባሲ ሪፖርት አላደረጉም ብዬ ስለው ስፖንሰሯ ጋር እቺ ኤጀንሲዋ ጋራ ካሳወቁ ግዴታ እነሱ ወዲያውኑ ኤምባሲ ማሳወቅ አይጠበቅባቸውም ነው ያለው። Already እሷ follow up እያደረገች ስለነበረ ያው አሁንም ዞሮ ዞሮ ያለው የእሷ ጋር ነው፣ የምትሸፍነው የነበረው እሷ ብቻ ደላላዋ።
ትናንትና ቁጥር ልከሽልኝ ነበር አይደል? ሰውዬው እስኪ ልሞክርለትና
አዎ፣ መጨረሻ ላይ ያለው ልክ አድርጓል።
እስኪ ልሞክርለትና አንቺ ቾክ ያለሽ መሰለኝ ግን ኦንላይን አንቺ ካላተ
እኔ አሁን ትንሽ ቆይቼ በኋላ ልገባ እችላለሁ ከቆያችሁ። አሁን ግን ትንሽ ቸኩያለሁ ነው።
እየጠራ ነው። አያነሳም። አታዝለቶች ነው ሰውዬው አያነሳም።
አይ፣ ሰውዬው ያነሳል።
አያነሳም። የደላላው ደግሞ የመጨረሻ ስንት ነበረ? 22 ነው አይደል? የመጨረሻ እሷ
22፣ አዎ።
እሱ ነው አይደል? እሱ ነው።
22፣ አዎ። ሁለት የላኩልህ የመጀመሪያው የደላላ ነው። ከታች
Okay። እሷም አታነሳም። አኪድ ስልኳን ደግሞ አኪድ ወጥተዋለች። መዲና እዚህ አለች መሰለኝ፣ አይቻታለሁ ልበል። ገብታለች ወደ ቤት አሁን።
መዲና ቤት ነች። አዎ፣ መዲና መግባት ትችላለች። መዲናም ዚያዳም መግባት ትችላለች። ቤት ናቸው። ራህማ ነች መግባት ማትችለው።
መዲና እስኪ okay፣ እንደው ሳትወጪ ሀሊማ እስኪ ሌላ የመጣልኝ message አለ። Okay፣ ሀሊማ መዲና አለሽ? መዲና ካለሽ ጻፊልኝ፣ አስገባሻለሁ።
የት ያምጣ አላውቅም። ሙቤ አሁን ደግሞ በውስጥ ዋትሳፕ ፎቶ ተልኮልኝ ፊቷ የድብደባና ያበጠ አብጦ ምናምን ነገር ፎቶ ለዘመድ የላከችው ለአንድ cousin ኗ ተልኮ አሁን አሁን እያወራሁኝ ገብቶልኛል እና ድብደባ አለባት ፊቷ ላይ።
ማን፣ ሱሚያ?
ከመሞቷ በፊት፣ ራሷን ከማጥፋቷ በፊት ተደብድባ ሁለቱም ፊቶቿ በልሰው አብጠዋል።
ይሄን እኮ ነው ያልኩሽ። እኔ ይሄን ነበር ስጠይቅሽ ቅድም ነበር። አይሽ ተደብድባ ወይም ተደብድባ እኔ እንደሚመስለኝ ወይ ደብድቦ ወይ ሰውየው ደፍሯት
ሞትማ አይ ወጥተዋል፣ ሁለቱማ ወጥተዋል። ግን ድብደባው ምናልባት ከመሞቷ በፊት already ተደብድባ ሊሆን ይችላል። ደብድበዋት ወጥተው ሊሆኑ ይችላሉ። ከዚህ ሁሉ በቃ ልሞት ብላ ራሷን አጥፍታ ሊሆን ይችላል። ፎቶን ልላክልህ በውስጥ።
እስኪ ላኪልኝ። በጣም ነው የሚያሳዝነው።
በነገራችን ላይ እንደዚህ ነፍሴን አድኑኝ የምትል ልጅ ዝም ብላ ራሷን አታጠፋም እኮ፣ የሆነ ምክንያት አለ። እነሱ ሲወጡ ከመውጣታቸው በፊት ምን እንዳደረጓት አላህ ብቻ ነው የሚያውቀው።
ሱብሓነላህ።
አየኸው?
በጣም ነው የሚያሳዝነው። እንጂ ይሄ ሳትሞት በፊት የተነሳችው ነው።
ይሄ ነገር ትግባ እንትና ዚያዳ ነይ ግቢ ብያታለሁ። ትግባና እሷ ሀሳብ ትስጥበት። እሷ ነች ፎቶን የላከችልኝ። ከአዲስ ከኢትዮጵያ ነው የተላከው። ለቤተሰብ ልካው ነው ይህን ፎቶ አሁን ነው ዛሬ ነው የላኩት። ከመጣች በኋላ
ቀኑ መቼ እንደተላከ ያሳያል አይደለም? ያንን የላከችበትን screen ብታደርገው ቀኑ ይወጣል።
ወይኔ የኔ እናት በእናትሽ።
አሳየው፣ ቀይረው፣ ፎቶን አሳየው። እዚህ ያለች ደላላዋ የትም እንትን አትይም፣ የትም አታመልጭም።
ቆይ አሳየዋለሁ። ቆይ ላሳየው፣ እዚህ ላይ ፎቶ ላሳየው።
አሳየው። ተደብድባ ነው።
ሁሉም የሚፈርደው ነው እኮ፣ አይቶ ይፈርዳል ሁሉም።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ማነች የምትገባው? ሀሉሚ?
ስሟ ማነው?
የትናንቷ ልጅ ነች።
እቺ ዘመዷ እሷም ያጎት ልጅ ነች። ዚያዳ።
አንቺ ጋር የሄደችው አይደለች? ሌላ ነች።
ሌላ ነች። ከመዲና
ጻፍ ከመጣች።
እቺ ብልጫ ፍቅር የሚለው ብልጫ ፍቅር።
አዎ ያች፣ አዎ እሷ ከመጣች አውቃታለሁ profile ሏ።
እሷ ነች። አስገቢያት። ይህ ደግሞ የሚገርም ነው። ትንሽ ዛሬ ቀደም ብሎ እንኳን ቢሆን እስቲ አሁን ፎቶውን ለኤምባሲው በዋትሳፕ ልላክለት ደግሞ።
ከመሞቷ በፊት ነው ብለሽ ላኪላቸው ለዘመድ የላከችው ድብደባ እንደደረሰባት።
የሚገርምሽ እኮ አሁን እቺ ልጅቷ ራሱ በቃ ከመጣች በኋላ ቃሏን ሰጣ መጣችና ግን ዝም ብዬ እስቲ አልመቱሽም ምናምን ብዬ ስላት ተመትቻለሁ non stop ነው ያለቀሰችው። ቃሏን ማውጣት አትችልም እና ከፍቻ አያታለሁ። ይሄ ጭኗ እንዳለ በልዟል።
ይሄው መጣች፣ ብልጫ መጣለች። ልኬላታለሁ።
አዎ ይቺ ብልጫ አሁን ፎቶን የላከችልኝ ብልጫ ነች። እንግዲህ ለቤተሰብ የተላከ ፎቶ ነው። እስቲ ብልጫ ትናገር።
እሺ ሰላም አለይኩም፣ እንዴት ናችሁ?
ቆይ አንዴ፣ ቆይ ፎቶን አንዴ ላሳያችሁ። ጠብቁ ጠብቁ።
ብልጫ አሁን የተላከልሽ አሁን ከተለያየን በኋላ?
አሁን ነው እንትን አጎቷ ይሄ ፍርዶስ የሚባለው ትላንትና በፍርዶስ እንትን ቲክቶክ የገባ እሱ ነው የላከልኝ፣ ሙክታር ማለት ነው። አጎቷ ነው፣ የአባቷ ወንድም ነው። እና ዘድ ድብደባ ደርሶባታል ከመሞቷ በፊት እኮ ምናምን ነገር ብሎ አሁን ስልክልኝ ነው ለአንቺ ያስተላለፍኩልሽ።
ታዲያ እናንተ ሙሉ information ለምን እየቆነጣጠባችሁ ትሰጣላችሁ?
እኔ እኮ መደብደቧን ራሱ አላወኩም። አሁን ስልክልኝ እኮ ነው ደንግጬ እጄ እየተንቀጠቀጠ ለአንቺ የላኩልሽ።
እሺ አቡ ሱፊያን ልክልለታለሁ በውስጥ አሁን።
ቤተሰቡም ጋር ችግር አለ። ሀሉ ያው ካለፈ በኋላ ይወራል።
እንደውም
አሁን እኔ ሪፖርት እነዚህን ሳደርግ አሁን ዛሬ focus ያደረግኩት ለመሞቷ ምክንያት ደላላዋ ነች። ለመሞቷ አድኑኝ እያለች ግን ድብደባን አልተገለጸም ነበር። ይኸው አሁን ድብደባ ግን አለባት። ፊቷ እንዳለ አብጧል።
ሀሉሚ ላኪላቸው፣ በአላህ ላኪላቸው።
አሁን እልክለታለሁ።
መረጃ ካላችሁ ንገሯት ለሀሉሚ አሁኑ ማለት ነው። ጠቅለላ
መስመር ላይ ቲክቶክ መስመር።
እንግዲህ ሳትሞት በፊት ነው፣ እንግዲህ ይህን ፎቶ ሳትሞት በፊት የላከችው ነው። ምን ያህል ቤት ውስጥ ደላላው አንቺ አላህ እጅሽን ይስጥሽ።
እንደዚህ እየተቀጠቀጠች ደውላልሽ ከዚህ ቤት አስወጪኝ እያለችሽ ነበር። አላህ እጅሽን ይስጥ። በዛ ላይ ደግሞ አክስቷም አጎቷም ቤተሰቦቿ ደውቺ ልጅና አድኛት እያሉሽ ምን ታመጣለች እያልሽ voice በጣም አለ። ዛሬ እዚህ ጋር መተሽ ቀርበሽ መናገር አለብሽ። ዛሬ እዚህ ጋር መተሽ ቀርበሽ መናገር አለብሽ። አንቺ ደግሞ ከእጃችን አታመልጭ ታያለሽ። እኔ ነገ ቪዲዮ ካልሰራው ነገ እኔ ቪዲዮ ሰርቼ ለህይወት ማለፏ አንቺ እንድትጠየቅ እንደሆንሽ እኔ ያስተላልፋለሁ። ወላሂ ላዝም እቺ መተሽ እዚህ ጋር መናገር አለብሽ ያለውን ነገር ተመልከቱ። ልጅቷን ፊቷን ያት ተመልከቱ ፊቷን። እቺ ልጅ እኮ ገና 18 ነው አመቷ። ሱብሓነላህ። በምን አቅሟ ነው ራሷ መከላከል የምችለው? እኔ ቆይ በጣም ነው የሚያሳዝነው ጀማ። እቺ ልጅ እንግዲህ ራሷን ከፎቅ ላይ ጥላ ነው የሞተችው። በቃ ይሄኔ ትደበደባለች። ሰዎቹ መጠጥ ይጠጣሉ፣ ይቀጠቅጧታል። ባልና ሚስት በቀን ቀን ነው የሚደባደቡት አለች። አለ voice እኮ።
እዛ ላይ ምግብ የለም ብላለች። ምግብ ሻይ እንኳን ለመጠጣት ስኳር የለም ብላለች። ቪዲዮ እንትኑ ላይ voice ኡ ላይ።
አሁን ለዚህ ፎቶ አሁን ፎቶውን ያየው ማለት ነው አጎቷ ዛሬ ነው ለእኔ የደረሰልኝ ይሄ ፎቶ ራሱ ይሄ ጋ ነው የላከችው። አሁን ይመጣል ፍርዶስ በሚል ይመጣል። ከታች አንዳንድ ጻፍ ብያለሁ፣ አስገቡትና ጠይቁት።
በጣም ነው የሚያሳዝነው። በጣም የሰው ልጅ እንዲህ እየተቀጠቀጠች እንዲህ ተደብድባ ከዚህ ቤት አውጪኝ አድኒ እንዳለች ደላላዋ፣ አንቺ ደላላዋ ስሚ፣ ነይና እዚህ ጋር ቀርበሽ እዚህ ህዝብ ባለበት ልጅቷ ለምን እንደዚህ እንዳረግሻት መናገር አለብሽ። ካለዛ እኔም አልፋታሽም። እዚህ ጋር እቺ ልጅ በምን ዝም ብላ አይደለም ራሷን ከፎቅ ላይ ጥላ ራሷን ያጠፋችው። ተመልከቱ እንግዲህ ይህ ሳትሞት በፊት የተላከ ቪዲዮ ነው። ፊቷን ይዩት። በብረት በምናምን እንዴት ነው የመታት? ሱብሃነላህ።
አረ ሙቤ እነዚህ ላይም ችግር አለባቸው። በእናት ዘመዶቿ ራሳቸው እኮ ወንጀሉን hide እያደረጉት ነው የሚመስለው። ይሄ ሱፊያን ሰሞኑን ሲያወራ የነበረው ተደብድባለች ከተባለ ይሄ ፎቶ ለምን እኔ ትናንትና ቢደርሰኝ እኮ ለፖሊሱ ይኸው ድብደባ አለባት ብዬ ይሄንን ፎቶ ሰጥ ነበረ። ትናንትና ፖሊሱ ምንድን ነው ያለኝ? ሀሊማ CCTV check አድርገናል፣ እራሷን ነው ያጠፋችው። እነሱ CCTV ውን ያዩትን ነው ሊናገሩ የሚችለው። ከዛ በፊት ያለውን መናገር አይችሉም።
አዎ፣ ግን ይሄ ፎቶ ብታሳያቸው ኖሮ ይሄ ሳትሞት በፊት የተነሳችው ነው ብለሽ ብታሳያቸው
አሁን ከገባው አሁን እኮ 5 ደቂቃ እኮ ነው ፎቶ የላኩት።
አሁንም መረጃ አይደብቁ ነው እኮ የምለው። ቤተሰቦቿ መረጃቸውን ሁሉንም ለምን አይሰጡም? ሙቤ በየ እንትን እያሉ ከሚያመጡ።
ያጀማ ዛሬ እሷ ሄዳ ሬሳውን ከፖሊስ ጋር አሳይቷታል፣ ቪዲዮ እንዴት እንደሞተች። ራሷን ከፎቅ ላይ ጥላ ነው ያለችው። ይሄ ፎቶ ቢኖር ኖሮ ዛሬ ሀሊማ ፖሊስ ጋር ስትሄድ ከኤምባሲው ጋር ሲሄዱ ይህን ፎቶ ታሳያቸው ነበር። ሰዎቹ እንደሚደበድቧት፣ እንደሚያሰቃዩት፣ ምግብ እንደሚከለክሏት ልጅቷ ተናግራለች። Voice አለ። ደላላዋ አውጪኝ ብላታለች። አክስቶቿ ደላላው ጋር ደውሏል። Voice አለ እኮ። እና እቺ ልጅ ከፎቅ ላይ ወይ የሆነ ነገርም አለው፣ የሆነ ነገር አለው። እንዴት በእሷ ስልክ ሀገር ቤት ሊደወል ተቻለ? ያኛውስ ሀገር ቤት ይኸው መጥቷል ፖሊስ ኋላ አስገባ።
እኔ ሙቤ በቃ የማስተላልፈው መልእክት ቢኖር እባካችሁ ዱባይ ያላችሁ መተባበር የምትችሉ፣ እኔ ብቻዬን ይሄን ሁሉ ማድረግ አልችልም። ምናልባት ዚያዳ almost እነዚህ ነገሮች ሁሉ follow up የማደርገው እኔ ነኝ። እነሱ በጣም ነው የሚያሳዝኑት። በዚህ ልክ መጠየቅን እንዴት ሆነ ምናምን ማለት አይችሉም። ሁሉም ሰው ስልክ ነው፣ just text ነው የሚያደርጉት። እስካሁን ድረስ አንድ ሰው ደውሎ እኔ ምን ልተባበርሽ፣ ምን ማድረግ እንችላለን ብሎ ያለኝ አካል የለም። እባካችሁ
ስለ ፎቶ እኔ ልንገርህ።
እሺ፣ ይሄን ፎቶ ስማ ፖሊስ።
ሙቤ ሙቤ፣ ስለ አሁኑ ፎቶ እኔን ጠይቀኝ።
እሺ፣ ይሄ ፎቶ መቼ ነው የደረሰ?
ማታ፣ አዎ ማታ ነው ያገኘሁት። ከማን ነው ያገኘሁት? ይህን ፎቶ ከታናሽ እህቷ ስልክ።
ከታናሽ እህቷ።
ታናሽ እህቷ ደግሞ እስከ ዛሬ ስልኳ ምኗም እሷ ራሷን ስታ ምንም አታውቅም። ስልኳንም ከፍታ አላየችም። ማታ ነው ድንገት ስንከፍት፣ ማታ ከአንተ ፕሮግራም በኋላ ድንገት ስንከፍት ነው ይሄን ፎቶ ሳሊያት የላከችላትን ያየሁት ማታ። ከታናሽ እህቷ ስልክ ነው ይሄን ያወጣሁት ማታ። ጮኬባት አሉ ለምን እስካሁን ያላሳየሽኝ ብያት፣ በእርግጥ ራሷን ስታ ምንም አታውቅም ህፃኗ ማለት ነው። የእሷ ታናሽ ናት፣ የዚህ የሟቿ ታናሽ እህት። ማታ ነው ያገኘሁት፣ እኔ ነኝ ያወጣሁት ከታናሽ እህቷ ስልክ።
እባካችሁ እዚህ ውስጥ ያላችሁ
ፈርዱስ ዛሬ ሰምተሃል አይደል? ዛሬ ሀሊማ ሄዳ ነበር። የተፈጠረው ነገር ሰምተሃል?
ሰምቻለሁ፣ አሙቤ ሰምቻለሁ።
ስለዚህ ዛሬ ሂዳ ቪዲዮ አሳይቷታል ፖሊሶች። ራሷን ከፎቅ ጣለች፣ ራሷን እናጠፋች ነው ፖሊስ። ለፖሊሶቹ ግን ይህን ፎቶ ዛሬ ይዛ ብትሄድ ኖሮ ሀሊማ ይኸው ሳትሞት በፊት ለታናሽ እህቷ ይህን ለምንድን ነው ሞባይሏን የወሰዱት? ሞባይሉ የት ነው ያለው? ሀሊማ፣ የልጅቷ የሟች ሞባይል የት ነው? ፖሊስ ጠየቃችሁ ይሄን ነገር?
በቃ ይሄ ነበር መታወቅ የነበረበት። ይሄ ነበር ዋናው፣ ይሄ ነበር። የሟቿ ሞባይል ቢታወቅ ብዙ መረጃ ይኖር ነበር።
አዎ፣ እሱም ይመረመራል።
ሀሊማ፣ በአላህ ነገ ሂጂ፣ በአላህ ነገ ሂጂ እና ለፖሊሶቹ ይህን ፎቶ አሳያቸው። ከዛ በኋላ የምትያለሽ ንገሪያቸው። ሀገር ቤት በራሷ ስልክ ተደውሎ እንደሞተች እንደተናገሩ፣ ስልኳ የት አለ? ለፖሊሶቹ ጠይቂያቸው። የልጅቷ ስልክ እናንተ ጋር አለ፣ ለምርመራ ስልኳ አለ ብለሽ ጠይቂያቸው። በአላህ ሀሊማ፣ እቺ ነገር ላስቸግር።
ለኤምባሲው አካል አሁን እኮ እኛ direct እኛ አይደለም መጠየቅ የምንችለው፣ ኤምባሲ የተጠየቀው አሁን ይሄን ሁሉ ነገር እኔ የምፈልገውን ጥያቄ ጠቅላላ እንኳን አይደለም በቃል ሳይሆን በጽሁፍ ነው። እነዚህ ጥያቄዎች እንድትጠየቅ ብዬ እንትን አስገብቻለሁኝ። ከኛ የተወከለልን አካል ያንን ማድረግ የሚችለው እሱ ነው። እኔ አይደለም የምጠይቀው። ስልኳን እንዴት እንደተደወለ ያንን ደግሞ ትክክለኛ
አሁን ስልኳን አጠፋችሁ። የመጨረሻ 22 ነው አለ እሷ፣ 22 ነው አይደለ? ልክ ነኝ ወይ ሌላ ነው?
22 መጨረሻው።
አታነሳ።